ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን።
እሺ ውድ የቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ ደግሞ ይዘንላችሁ የመጣን እንግሊዘኛ word ኦችን እንዴት እንደምናነብ መለማመጃ ወይም ደግሞ ምንለማመድበት ይሆናል። መጀመሪያ አናባቢና ተነባቢ የሚባሉትን consonant ና vowel የሚባሉትን ካወቅን በኋላ ከዛ በኋላ ደግሞ እንዴት አድርገን እንደምናነባቸው ወይም ደግሞ አናባቢዎች ተነባቢዎችን ድምጻቸው እንዴት እንደሚቀይሯቸው ለማንበብ ወይም ደግሞ ለመጻፍ መለማመድ፣ ማየት ማንበብ አስፈላጊ ነው እና እነዚህን እስኪ እንዴት እንደምናነባቸው አንድ ባንድ ሁሎች እናያለን። ከዚያ በፊት በኦንላይን መማርና መከታተል ለምትፈልጉ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ፣ በማንኛውም በምትፈልጉት social media hi በሉን፣ ደውሉልን። የምትፈልጉትን ትምህርት መማር በአጭር ጊዜ ብቁ መሆን ትችላላችሁ ማለት ነው። ወደ ትምህርታችን ስንሄድ ደግሞ እያንዳንዳቸውን እናያለን። ማለት አናባቢዎች ምን አይነት ድምፅ እንደሚወጣቸው፣ ተነባቢዎችን ደግሞ አናባቢዎችን እንዴት እንደሚቀይሯቸው እናያለን። አብዛኛውን ጊዜ ተነባቢዎችን በሳድስ ፊደሎች ነው የምንጠራቸው። ድ በሚል ወይም ደግሞ ስ ሳድስ ፊደሎች ስድስተኛ የአማርኛ ስድስተኛ ፊደሎች በሚጠሩበት ነው አብዛኛው የምንጠራቸው ማለት ነው። እሺ ወደ ቪዲዮአችን ስንገባ ድ ሽ dish dish ይኸው ድ እሽ dish dish ዲ ኢሽ ይቺ I ናት፣ ግን ስናነባት ኢ ሚል ድምፅ ነው የሚወጣት። ስናነባት እንደ አይ አይ ሚል ድምፅ ነው። ስለዚህ ድ የነበረችዋን ይችን ድ የነበረችዋን ኢ ዲ dish ብለን እንድናነባው ይረዳናል ማለት ነው። ያው ድ ነበረ አይደል? ስድስተኛ ፊደል እቺ ስትጨመር ድ ኢሽ dish፣ ያው ዲሽ ብለን እናነባዋለን ማለት ነው። ስናነብ ይቺ I አናባቢ ስለሆነች silent ነው የምትሆን ማለት ነው። I ብለን አናነባትም፣ እንዳል ዲሽ ብለን ነው የምናነበው። ዲሽ። እሺ ይሄ ደግሞ ይቺ T ናትል። በ ABCD ስንቆጥር ወይም ደግሞ በ letter ደረጃ ስንሄድ T ናት፣ ግን እንደ ተ ነው የምናነባት። ስለዚህ TI ስትሆን ቲ፣ ይቺ ደግሞ SH በአንድ ላይ ሺ ብለን ነው የምናነባት። ሌላ አናባቢ ስለሌላት ልክ እንደ ስድስተኛ ፊደል ሺ tish፣ ይህን tish። ይቺ ደግሞ ት የነበረችዋ ይቺ E ስትጨመር ቲ tish ይሆናል ማለት ነው። በአንድ ላይ ስናነበው E ን silent እናደርግና tish ብለን tish ብለን እናነባዋለን። እሺ ይህ ደግሞ SHE ሸ ብለን ነው የምናነበው። ሸ ሸ እንድንናደርጋት E ናት። E ደግሞ ኤ የሚል ድምፅ ነው ያላት ኤ። ስለዚህ ሽ ብለን እያነበብነው E የምትለው አናባቢ ተከትላ ስትመጣ ሼ ሺ ሼ ሼ ብለን ሼ ኤ የሚል ድምፅ ነው ያለው። ስለዚህ shell ብለን እናነባዋለን ማለት ነው። Shell shell። እሺ ይችኛይቱ ደግሞ SH ይችን በተመሳሳይ ማለት ነው። ይቺ ደግሞ ሺ sheet sheet sheet። የ E አናባቢ ኤ የሚል ድምፅ ነው የሚወጣት። አናባቢዋ ግን ስናያት E ናት፣ ግን ድምጿ ኤ የሚል ድምፅ ነው። Sheet sheet ብለን እናነባዋለን ማለት ነው። Sheet sheet ብለን እናነባዋለን ማለት ነው። Sheet። እሺ ይሄኛው ደግሞ U ደግሞ ሁለት ሶስት አይነት ድምፅ ነው። እንደ U ም እንደ አ እንደ ብዙ አይነት ሁለት ሶስት አይነት ድምፅ ነው ያላት ማለት ነው።
ከ E አናባቢው ጋር ስትመጣ ትቀየራለች። እዚህ ላይ ደግሞ እንደ አ ነው የምናነባት። Mash, mash እንደ አ ነው የምናነባት። Mash፣ ይኸው mash ብለን እናነባዋለን ማለት ነው። ይህንን mash እቺ እዚህ ጋር አ ምንድን ነው? የ A ን አ ተብላ እንደምትነበብ ለማሳየት ነው። አ ተብላ እንደምትነበብ mash፣ ይኸው mash። እዚህ ጋር ደግሞ ይኸው ከዚህኛው ላይ ደግሞ ምን ይሆናል? ፕ ናት። እዚህ ላይ ደግሞ እንደ ኦ ነው የምናነባት፣ እንደ ኦ። Push, push። እቺ ማናት? የአ መጨረሻ ኦ ብለን የምናነባት ናት። ስለዚህ ኦ ብለን እንደምናነባት ለማሳየት ነው። ፖሽ ስናነባው ምን ይሆናል? ይሄ posh, posh ብለን እናነባዋለን። Posh። እዚህ ጋር ይችን አናባቢዋን ለማሳየት ይችን ፕ እንልና ይችን ኦሽ፣ posh, posh ብለን እናነባዋለን ማለት ነው። ሌላኛው ደግሞ ይቺ ነች። WH። WH ሁለቱ consonant ኦች በአንድ ላይ እንዳንድ ነው የምናነባቸው ብለናል። ይህን ስናይ WH wet፣ ይኸው ው የ I ወደ የ I አናባቢ ኢ ብለን ነው ድምጿ የሚወጣ ብለናል አይደል? ው it wet፣ ይኸው wet፣ ው ኤት wet ብለን እናነባዋለን። Wet ብለን እናነባዋለን ማለት ነው። ይቺ ደግሞ A እንደ አ ነው የምናነባት። ስለዚህ ስናነብ ብለን እናነባዋለን ፕ አዝ፣ ፕ አዝ፣ ፕ አዝ። A ን silent አድርገን ስናነበው path። TH ደግሞ በአንድ ላይ እንደ ዝ ነው የምትነበብ። በዚህ በኩል ሌላ አናባቢ ቢኖራት ልትቀየር ትችል ነበር፣ ግን አናባቢ ስለሌላት ዝ ብለን ነው የምናነባት። ስለዚህ ምን ይሆናል? Path, path ብለን እናነባዋለን ማለት ነው። Path። እሺ፣ ይህንን ይቺ E አናባቢ ወይም ደግሞ vowel እንደ ኤ ነው የምናነባት፣ የሚወጣው ድምፅ እንደ ኤ ነው ብለናል አይደል? Double ሲሆኑ ግን እንዳለ የራሳቸውን ድምፅ ኢ የሚለውን ድምፅ ነው ይዘው የሚሄዱ ማለት ነው። ኢ ለምሳሌ ስለዚህ ስናነበው ምን ብለን እናነበው እንችላለን? Teeth፣ ይኸው teeth። ለምንድን ነው እንደዚህ ያልነው? Double ከሆኑ ኢ የሚለውን ድምፅ ይዘው ስለሚሄዱ ማለት ነው። ኢ የሚለውን ብቻዋን ከሆነች ግን ኤ ብለን ነው ድምፁ የሚወጣ። አናባቢቱ ስናያት letter ሯ E ናት፣ ግን ኤ የሚል ድምፅ ነው። ይህ ግን ምን ይሆናል? Teeth። በአንድ ላይ ስናነበው teeth ብለን እናነባዋለን። Teeth ብለን እናነባዋለን ማለት ነው። ይሄኛው እቺ TH እንደ ማን ነው የምናነባት? እንደ ዝ ነው። ይህን ስናነበው T TH this, this ብለን እናነባዋለን ማለት ነው። ይህንን this እቺ E የ I ን አናባቢ ለማሳየት ነው። ሁሌም መርሳት የሌለባችሁ ነገር E እንደ አብዛኛው እንደ I እንደ ኢ ነው የምትነበብ፣ E ደግሞ እንደ ኤ ነው የምትነበብ ማለት ነው። ስለዚህ ስናነበው this, this ብለን እናነባዋለን ማለት ነው። This ብለን እናነባዋለን። እሺ፣ ይሄኛውስ? ይቺ ደግሞ seize፣ ይኸው seize, seize, seize ብለን እናነባለን። Seize, seize ብለን እናነባዋለን። ይሄኛውስ? ይሄኛው ደግሞ where, where፣ ሂ ው where ብለን እናነባዋለን። Where። ይቺ አናባቢ A እንደ ኤ የሚል ድምፅ ስላላት ማለት ነው። Where, where ብለን እናነባዋለን። ይሄን እሺ፣ ሌላኛው ደግሞ እነዚህ ደግሞ እንደማን እንደሚነበቡ ለማሳየት ወይም ደግሞ መጀመሪያው ላይ ሁለት consonant ኦች ወይም consonant digraph የምንላቸው በአንድ ላይ መጥተው እንደ አንድ ፊደል የሚነበቡትን ለማሳየት ነው። ጥር ባለ ያው ይሄን ስናይ CH እንደ ች ብለን ነው የምናነበው። ች። SH ሽ ብለን፣ TH ደግሞ ዝ ብለን፣ TH ዝ ብለን፣ WH ደግሞ ው ብለን እናነባዋለን። ግን አንዳንዴ ሁ ብለን እናነባዋለን ማለት ነው። ሁ፣ አብዛኛውን ሁ ብለን ነው የምናነበው። ሁ፣ ሁ። እሺ፣ PH ደግሞ ፍ ብለን ነው። PH ፍ ብለን ነው የምናነበው። እስኪ የነዚህ የና እያንዳንዳቸው ምሳሌ እኔ እስኪ የሁሎችም ማለት ነው። ለምሳሌ CH chain፣ Chain፣ CH ች ብለን ባንድ ያነበው chain, chain። Church, church። SH ደግሞ ሾ፣ ሾ፣ ሾ። Short, short። ይህስ close፣ TH፣ ይህ ደግሞ TH ነው። Close, close ብለን እናነባዋለን ማለት ነው። TH አሁንም that, that። TH ሆነው ድምጻቸው የሚቀያይራቸው ልክ እንደሌላው እንደ normal አናባቢው ነው ማለት ነው። That ብለን እናነባዋለን። ይህ ደግሞ WH wet, wet, wet ብለን እናነባዋለን። Wet። ይህስ ይህኛው ደግሞ WH why, why ብለን እናነባዋለን። ይሄ PH ነው። ይሄ ደግሞ PH ፍ ብለን ነው የምናነበው። ፍ ብለን እዚህ ጋር ግን አናባቢ O የሚል አናባቢ ስላለው ፎ፣ ፎቶ፣ ፎ፣ ፎቶ። ይሄኛው ደግሞ ፎ፣ ይህም O ነው ያለው፣ ፎ፣ phone, phone። እንደዚህ እያደረግን አንድ ባንድ ሁሎችን እንለማመዳለን ማለት ነው። እንዴት እንደሚነበቡ በዋነኝነት አናባቢዎችና ተነባቢዎችን ከለያችሁ በኋላ ለማንበብ የመጀመሪያ ስራ የሚሆነው ምንድን ነው? ተነባቢዎች ምን አይነት ድምፅ ይዘው ይወጣሉ የሚለውን ማየት ይሆናል ማለት ነው። ማየት ይሆናል። ከዚህ በተረፈ ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቆይታ ይሆንላችሁ።